الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. ኢንሻአላህ ዛሬ ራሴን እና እናንተንም ለማስታወስ የምሞክረው በዚህ በኪታብ አርበዒን ነወዊ ላይ የተጠቀሰውን 38ኛውን ሐዲስ ነው። ሐዲሱን የዘገቡልን አቡ ሁረይራ ረዲየላሁ ተዓላ አንሁ ናቸው። የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋል። ኢነ አላህ ተዓላ ቃል፣ ጌታችን አላህ ስብሓነሁ ወተዓላ ብለዋል ብለው ነቢዩም ዓለይሂ ሰላቱ ወሰላም ከአላህ ይዘግባሉ። መን ዓዳ ሊ ወልያ፣ አንድን የኔን ወዳጅ በጠላትነት የያዘ፣ ፈቀድ አዘንቱሁ ቢልሐርብ፣ እኔም ደግሞ ጦርነት አውጄበታለሁ። ወማ ተቀረበ ኢለየ ዓብዲ ቢሸይእን አሐበ ኢለየ ሚማ አፍተረድቱሁ ዐለይሂ፣ ባራዬ ወደ እኔ የሚቃረብበት ነገር የለም ግዴታ ካደረግኩበት ጉዳይ ውጪ። ወላ የዛሉ ዓብዲ የተቀረቡ ኢለየ ቢነዋፊል ሐታ ኡሒባህ፣ ባራዬ ሱናዎችን ግዴታ ያልሆኑትን ተግባራቶች በመፈጸም ደግሞ ወደ እኔ በተቃረበ ቁጥር እኔ እወደዋለሁ። ፈኢዛ አሕበብቱሁ፣ የወደድኩት ጊዜ፣ ኩንቱ ሰምዐሁ ለዚ የስመዑ ቢሂ፣ የሚያዳምጥበት ጆሮ ሆነዋለሁ። ወበሰረሁ ለዚ ዩብሲሩ ቢሂ፣ የሚመለከትበትን የሚያይበትን አይን ሆነዋለሁ። ወየድሁ ለቲ የብጥሹ ቢሃ፣ የሚማታባትንም እጅ ሆንለታለሁ። ወሪጅሉሁ ለቲ የምሺ ቢሃ፣ የሚራመድበትንም እግር እሆንለታለሁ። ወለኢን ሰአለኒ ለኡዕጢየነህ፣ የጠየቀኝ እንደሆነ ሰጠዋለሁ። ወለኢን እስተዓዘኒ ለኡዒዘነህ፣ እኔን ደግሞ ከለላ የጠየቀኝ እንደሆነ ከለላ ሰጠዋለሁ። ኢማሙል ቡኻሪ ነው ሐዲሱን የዘገቡልን። ይህ ሐዲስ ሐዲስ አልቁድሲይ ይባላል። ማለትም ቃሉ የአላህ ሆኖ ትርጉሙ ከነቢዩ ዓለይሂ ሰላቱ ወሰላም ነው። ጌታችሁ አላህ ስብሓነሁ ወተዓላ እንዲህ አለ እያሉ የሚነግሩን። ቁርአን ቃሉም ትርጉሙም በአጠቃላይ የአላህ ስብሓነሁ ወተዓላ ቃል ነው። እንደወረደ አላህ ልክ እንደተናገረበት ነው የወረደው። ሐዲስ አልቁድሲይ ግን የአላህን ስብሓነሁ ወተዓላ ቃል ትርጉሙን ነው ነቢዩ ዓለይሂ ሰላቱ ወሰላም የሚነግሩን ማለት ነው። ሐዲስ አልቁድሲይ ይባላል። ይሄ ሐዲስ ከነዛ ሐዲሶች ውስጥ የሚመደብ ነው። ኢነ አላህ ተዓላ ቃል፣ አላህ ስብሓነሁ ወተዓላ አለ፣ መን ዓዳ ሊ ወልያ፣ የኔን ወልይ የኔን ወዳጅ በጠላትነት የያዘ የፈረጀ። ማን ነው የአላህ ወልይ? ማን ነው የአላህ ወዳጅ የሚባለው? እንግዲህ አውሊያ ወዳጆች፣ ወልዮች ተብሎ የሚባሉት በሸሪዓ የታወቁ ናቸው። አላህ ወልይ ነው ብሎ ያለው አላ ኢነ አውሊያ አላሂ ላ ኸውፉን ዐለይሂም ወላ ሁም ያሕዘኑን፣ እነዛ የአላህ ስብሓነሁ ወተዓላ ወዳጆች አውሊያ የሆኑቱ ላ ኸውፉን ዐለይሂም ፍራቻ የለባቸውም፣ ወላ ሁም ያሕዘኑን ጸጸትም ሐዘንም የለባቸውም አለ። ይሄንን ይሰጣቸዋል፣ የዚህ ደረጃ ላይ ያደርሳቸዋል። ማለት ህይወታቸው አትመሰቃቀልም ማለት ነው። የተረጋጋ ኑሮ ነው የሚኖሩት በዱንያ ላይ። እነዚህ የተረጋጋ ኑሮ የሚኖሩት ሰዎች በአካባቢያቸው ላይ የተለያዩ ችግሮች እንኳን በሚመጡበት ጊዜ፣ ሰዎች በሚረበሹበት ጊዜ፣ በሚራዱበት ጊዜ እነሱ አይሸበሩም፣ አይራዱም። በተቃራኒው ሰዎችን ያረጋጋሉ፣ አይዟችሁ ይላሉ።
እነሱ ከሰው የተለየ ሌላ ልብ ኖሯቸው ወይም ከሰው የተለየ ሌላ ነገር ኖሯቸው አይደለም። የተለየ ያደረጋቸው የአላህ ወዳጅ መሆናቸው ነው። ያንን በመሆናቸው ደግሞ አላህ እነዚህን ሁለት ነገሮች ይሰጣቸዋል። ፍራቻን ያነሳላቸዋል። ምንንም ነገር አይፈሩም አላህን ስብሓነሁ ወተዓላ ብቻ እንጂ። ሰዎች ልጆችን ህይወታቸውን የሚያመሰቃቅል አንዱ ነገር የወደፊቱን መፍራት ነው። ድህነትን ይፈራል የሰው ልጅ። ህመምን፣ በሽታን ይፈራል የሰው ልጅ። ሞትን ይፈራል የሰው ልጅ። ጠላትን ይፈራል የሰው ልጅ። በአካባቢው ያሉትን ሰዎች ይፈራል የሰው ልጅ። ሌሎች እሱን የሚያስፈሩ ብዙ ነገሮች አሉ። እነዚህ የአላህ ወዳጆች ግን እነዚህ ነገሮች አንዳቸውም አያስፈሯቸውም። ምክንያቱም ሁሉም ነገር በአላህ እጅ ነው ብሎ ስለሚያምኑ፣ ማንም ምንም ያደርገኛል ብለው ስለማያምኑ፣ ማንም ሊጎዳኝ አይችልም ብለው ስለሚያምኑ አይፈሩም። ፍጡር የሰው ልጅ ሆነ ጋኒን ሆነ ከዛ በላይ ከዛ በታች የሚፈሩ አይደሉም። የሚፈሩት አንድ አላህን ስብሓነሁ ወተዓላ ብቻ ነው። እንደዚሁም ደግሞ ላለፈው ነገር አይጸጸቱም፣ አይጨነቁም፣ ትላንት ላይ አያድሩም። የሚያጋጥማቸውን ነገር አላህ ስብሓነሁ ወተዓላ ቀድሮት ነው ወስኖት ነው ይላሉ፣ ይቀበሉታል። እንዲህ ባላደርግ ኖሮ፣ እንደዛ ባልል ኖሮ፣ እንደዚህ ባይሆን ኖሮ የሚል ነገር ውስጥ አይገቡም። ምክንያቱም አላህ የሻው ነገር አላህ የቀደረው ነገር ነው የሆነው። ቀደረ አላህ ወማ ሻአ ፈዓል። አላህ ሽቶታል፣ ቀድሮታል፣ እንዲሆንም አድርጎታል። ስህተት ከሆነ ደግሞ ከዛ ይማራሉ፣ ተውባ ያደርጋሉ፣ ንስሐ ይገባሉ። ነገን አልደግመውም ብሎ ይላሉ። አበቃ። በትላንት ውስጥ አያድሩ፣ ሌላውን አይወቅሱም። አንተ እንደዚህ ስላልከኝ ነው፣ አንተ እንደዚህ ስለመከርከኝ ነው እያሉም ሌላውንም አይወቅሱም፣ ራሳቸውንም አይወቅሱም። ስለዚህ እነዚህን ሁለቱን ነገሮች ያነሳላቸዋል። ፍራቻንና ጸጸትን ካነሳላቸው የሰው ልጅ ሰላም ነው የሚሆነው፣ የተረጋጋ ኑሮ። እሱ ሲረጋጋ አካባቢው ላይ ያሉት ሰዎችም ይረጋጋሉ። በአንድ ቤት ውስጥ አባወራው በጣም የተረጋጋ ከሆነ ቤተሰቡም የተረጋጋ ይሆናል። ልጆቹም ባለቤቱ security ይሰማቸዋል። ባለቤቱ ግን የተረበሸ እንደሆነ የተጨነቀ ከሆነ ያ ጭንቅ ይተላለፍባቸዋል። የእሱ ጭንቀት ያስጨንቃቸዋል። የእሱ ፍርሃት ያስፈራቸዋል። የእሱ ሐሳብ ያሳስባቸዋል። እሱ ማሰቡ እሱ መጨነቁ ሳያንስ ቀርቶ ሌሎች አካባቢው ላይ ያሉት ከእሱ ጋር እንዲጨነቁ ያደርጋል። ነገር ግን የአላህ ወዳጅ የሚባሉት ላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ አይፈሩም ምንንም ነገር፣ አያዝኑም ለምንም ነገር፣ ማለት አይጸጸቱም፣ ለምን ሆነ ብሎ አይሉም። የአላህን ውሳኔ ይቀበላሉ፣ ወደፊት በሚመጣውም ስላለፈውም። አማኝ ብሎ ማለት ይሄ ነው። ታዲያ እነዚህ ሰዎች እዚህ ደረጃ የደረሱት ምን አይነት ሰዎች ስለሆኑ ነው? እነዚህ አውሊያዎች ማን ናቸው ያስብለናል። ታዲያ አላህ ገለጻቸው፣ አለዚነ አመኑ ወካኑ የተቁን፣ እነዛ ያመኑት እና አላህን የፈሩት። ተቅዋ አን ተጅዐለ በይነከ ወበይነ ናሪ ውቃያ። ተቅዋ ብሎ ማለት በአንተና በእሳት መካከል መከላከያን ግርዶሽን ማበጀት ነው። በእኛና በእሳት መካከል ግርዶሽ የምናበጀው ለአላህ በመታዘዝ ነው ሙሉ ለሙሉ። እንደዚሁም ደግሞ ከተከለከልነው ላይ በመከልከል ነው ሙሉ ለሙሉ። ይሄ የአላህ ወዳጅ ያደርግሃል። ይሄ ወልይ ያደርግሃል። ማንም ሙስሊም አምኖ የአላህን ትእዛዝ ካሟላ፣ ክልከላውን ከተጠበቀ የአላህ ወልይ ነው እንላለን። ወልይ ነው። አንዳንድ ሰዎች ወልይ ብሎ ማለት ወይም ለወልይ ያላቸው አስተሳሰብ የተዛነፈ ነው። የተለያዩ ተአምራቶች በእጁ የሚታዩ ወይም የደንቦ ተአምራትን የሚያሳይ ሰው መስሎ ይታያቸዋል። እነዛን ሰዎች እንደ ወልይ ይወስዳቸዋል። እነዚህ እንደ ተአምር አድርጎ የሚያያቸው ነገሮች ምናልባት ከጋኔን ከሸይጣን ሊመጣ ይችላል። የሰው ልጆች ከጋኔኖች ጋር ከሸይጣኖች ጋር ውል በማድረግ አንዱ በሌላው ይጠቃቀማሉ። ስለዚህ ጋኔኑ ይህንን አደርግልሃለሁ አንተም ደግሞ ይህንን አድርግልኝ ይባባላሉ። የሸይጣን ወዳጆች ናቸው እነዛ። ስለዚህ ሸይጣኑ ስለማይታይ የሰው ልጆች ስለማናያቸው እሱ ደግሞ እኛን ስለሚያየን ከኛ ጋር በሄድንበት የሚሄድ ባረፍንበት የሚያርፍ ነው ጋኔን ብሎ ማለት። ስለዚህ እንደ ጠንቋይ ሆኖ ቁጭ ይላሉ። ግን ጠንቋይ ነን አይሉም። ምንድን ነው የሚሉት? እኛ ወልዮች ነን ይላሉ። የአላህ ወዳጆች ነን ይላሉ። አንዳንድ ኢማናቸው ደካማ የሆኑ ሰዎች ወደ እነዚህ ሰዎች ይመጣሉ። ሲመጡ አንተ እንደዚህ እንደዚህ አይደለህም ወይ? ስምህ እንደዚህ አይደለም ወይ? እገሌ የሚባል ወንድም የለህም፣ እገሌ የምትባል አክስት የለህም፣ እገሌ የሚባል አጎት የለህም፣ እንደዚህ አይነት ቦታ አይደለም የምትኖረው፣ እንዲህ አድርገህ ይሄ ያልተሳካልህም፣ እንደዚህ ሆኖ ይሄ ያልተሳካልህም፣ አዎ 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 ይላል። የሚነግሩት ስላለፈው ነገር ነው፣ ስለ ህይወቱ ነው የሚነግሩት። ይህ ሰውዬ እዚህ ውስጥ ነው ያለው፣ አያውቀውም የዛን ሰውዬ ህይወት፣ ግን ይነግረዋል። ትላንትና ማታ ከባለቤትህ ጋር ይሄንን አልተነጋገራችሁም? አዎ ጌታዬ ይላል። ጌታዬ አሁን ስላለፈው ነገር ይነግረውና ይሄ ሰውዬ ወልይ ነው፣ ወደ ሰዎች የማያዩትን ነገር ያይተዋል፣ የሰዎች የማይሰሙትን ነገር ሰምተዋል ብሎ ስለሚል አሁን ስላለፈው ነገር ካሳመነው በኋላ ስለ ወደፊቱ ማንም የማያውቀውም አላህ ብቻ የሚያውቀውን ያዘዋል። ጋኔን የሚፈልገው ይሄ ነው። ሸይጣን የሚፈልገው ይሄ ነው። እንግዳውስ አንድ ጥቁር ዶሮ እረድ፣ አንድ እንደዚህ በግ እንደዚህ አርግ፣ እንደዚህ አርግ፣ እንደዚህ አርግ እያለ ከሸሪዓ ውጪ ሌሎች ነገሮች ያዘዋል። ጋኔኖች የሚፈልጉትን ነገር። ምክንያቱም ስላለፈው ህይወቱ ስለነገረው እውነተኛ ነው ብሎ አመነ። ስለዚህ ስለ ወደፊቱ ደግሞ ይነግረውና ክፋት ውስጥ ሽርክ ውስጥ ይከተዋል። እንዴት ነው ስላለፈው ነገር ያወቀው? ጋኔኖች ከኛ ጋር ነው ያሉት። አላህ ስብሓነሁ ወተዓላ ለእያንዳንዱ ሰው ቀሪን አብጅቶለታል። ቀሪን ሁላችንም ከህይወት ከትውልድ እስከ ሞት ከኛ ጋር የማይለይ ጅን አለ። ነቢዩም ዓለይሂ ሰላቱ ሰላም እኔ እንኳን አለኝ አሉ። የኔን ግን አላህ አዝኖልን እስላም አድርጎታል፣ ሰለመ የኔ ጅን አሉ። ስለዚህ ወደ ክፉ ነገር ነው የሚያዝ። ይሄ ቀሪን ከዚህ ጠንቋዩ ጋር ይነጋገራል። ምክንያቱም ጠንቋዩ ከጋኔኖች ጋር ስለሆነ የሚሰራው፣ ስለዚህ ጋኔን ለጋኔን ይረዳዳል። የዚህን ሰውዬ background ወይም ደግሞ ፋይል አምጣልን ይሉታል። ቀሪኑ ነው የሚነግራቸው። ቀሪኑ የሱ ቀሪን ከሱ ጋር ያለው እዚህ ላለው ለዚህ ለጠንቋዩ ላለው ቀሪን እንትን ማለት ጅን ይነግረዋል። እንዲህ ነው ሰውየው፣ እንዲህ ነው፣ ማታ እንደዚህ ተባብሏል፣ እንደዚህ ተባብሏል። ይህም ደግሞ ጅን ለዚህኛው ሰውዬ ሹክለዋል። ሌላን ነገር ሊያውቁ አይችሉም። የተደረገን ነገር የሰው ልጅም ይነግርሃል እኮ ዛሬ ካሜራ ይገጥምብህና አንተ በማታውቀው መጥቶ እንደዚህ አድርገሃል፣ እንደዚህ አድርገህ ከየት ነው ያመጣኸው? ምናምን ካሜራ ነው የገጠመብህ። ቺፕስ ይገጥሙብሃል። የሰው ልጆች ደርሰውበታል። ይሄንን እነዚህ ሰዎች ወልይ ናቸው ልትል ነው?
ሕክምና ቤት ሄዳለሁ፣ እዚህ ላይ ቺፕስ አስገብቶብህ ይሄዳሉ። በሄድክበት ምን ባልክ፣ ምን እንዳደረክ፣ ምን እንደተናገርክ፣ ምን እንዳደረክ ይነግሩሃል። Wow እነዚህ ሰዎች ከራማ አላቸው እንዳትል፣ ከራማ አይደለም። እነዚህ ጋኔኖችም እንደዚሁ ናቸው፣ ከኛ ጋር የሚሄዱ ጅን ለጅን ይነጋገራል። የጅን ተወካዮች ናቸው እነዚህ። ይነግሩሃል፣ ታምናቸዋለህ። እውነተኛ ከሆነ ጠንቋይ የነገን ህይወትህን ይንገርህ፣ የትላንቱን አይደለም። የትላንቱማ ይታወቃል። ትላንትና ጋኔኖች ብቻ ነው የሚያውቁት። ዛሬ የሰው ልጆችም ያውቁታል። የሰው ልጆችም ያውቁታል። ዛሬ የተበላበት ዕቁብ ሆኗል። ስለዚህ የነገውን ንገር። ነገ ከዚህ ቤት ስወጣ የሚያጋጥመኝን ንገረኝ። የነገ አይደለም፣ አሁን ከዚህ ቤት ስወጣ ምንድን የሚያጋጥመኝ ንገረኝ። አያውቁም። እዛ ላይ ነው የሚወድቁት። የአላህ አውሊያዎች አይጣዱም ለዚህ አይነት ነገር፣ እንዲታወቅባቸውም አይፈልጉም የአላህ ወዳጆች። ምክንያቱም የሚገዙት አንድ አላህን ስብሓነሁ ወተዓላ ብቻ ነው። የሚታዘዙት ለአላህ ብቻ ነው። የሚፈሩት አላህን ነው። ከሰው ልጅ ጥቅም ለመፈለግ አይንቀሳቀሱም። ክብር ለማግኘት አይንቀሳቀሱም፣ አይኮፈሱም። እነዚህን ወዳጆች ነው አላህ መን ዓዳ ሊ ወልያ ያለው፣ የኔን ወዳጅ በጠላትነት የያዘ። ያመኑ፣ ትእዛዝን ያሟሉ፣ ከክልከላዎቹ የተከለከሉ። እዚህ ማህበር ውስጥ ገብተሃል፣ የአላህ ወዳጅነት ውስጥ ገብተሃል። ስለዚህ እነዚህን ሰዎች በጠላትነት ስትይዝ በመጥላት ነው የመጀመሪያው ሲጀምር። የጠላቸው ሰው ከአላህ ጋር ጦርነት ውስጥ ገብተዋል። በምላስ የተተናኮሳቸው ሰው ከአላህ ጋር ጦርነት ውስጥ ገብተዋል። በእጁ የተረማመደባቸው ሰው ከአላህ ጋር ጦርነት ገብተዋል። መን ዓዳ ሊ ወልያ፣ ከአላህ ጋር ጦርነት የገባ ደግሞ አላህ ያጠፈዋል፣ ያጠፈዋል። መን ዓዳ ሊ ወልያ ፈቀድ አዘንቱሁ ቢልሐርብ፣ ጦርነት አውጄበታለሁ አለ አላህ ስብሓነሁ ወተዓላ። ጦርነት ሲያውጅብህ ደግሞ አላህ ስብሓነሁ ወተዓላ ፊት ለፊት መጥቶ ናና ግጠመኝ አይደለም የሚልህ እንደ ሰው ልጅ። ሁሉም ፍጥረታቱ የሱ ባሪያ ናቸው፣ የሱ ወታደሮች ናቸው። ሁሉም ፍጥረታት የሱ ወታደሮች ናቸው። ከአላህ ጋር ጦርነት ስትገባ አንዱን ሁለቱን ብቻ ይልክብሃል ወይ አንዱን ይልክብሃል። ያ ብቻ ይበቃሃል። ሁሉም የአላህ ወታደር ነው። ፍጥረታቱ ሁሉም የአላህ ወታደሮች ናቸው፣ ሰራዊቶች ናቸው። ኮሮና የአላህ ሰራዊት ነው። ይኸው የሰው ልጅ ሲያስቸግር ኮሮናን ላከበት። ጦርነት ገብቷል ከአላህ ጋር፣ አምፀናል። ተውባ ማድረግ አለብን፣ መመለስ አለብን ወደ አላህ ስብሓነሁ ወተዓላ። ስለዚህ ሰውየው ከአላህ ጋር ጦርነት ሲገባ ወይ ሚስቱን ይልክበታል። ሚስትህን አላህ ስብሓነሁ ወተዓላ የእሱ ሰራዊት አድርጎ ይልክብሃል። ትላንት ደግ የነበረችዋ ሚስትህ 180 ዲግሪ ተቀይራብህ ቁም ስቅልህን ታሳይሃለች፣ ከፍ ዝቅ ታረጋሃለች፣ ህይወትህን ታመሰቃቅለዋለች። ወይ ልጅህን ይልክብሃል። አባዬ እሺ ብሎ የሚታዘዘው ልጅ ናላህን ያዞረዋል፣ ጠላት ይሆናል። ወይ ጎረቤትህን ይልክብሃል። እንዲያው ለምን ሩቅ እንሄዳለን? በሰውነትህ ውስጥ ያሉትን አካላቶች ያሳምጽብሃል። ወይ የአንጀት፣ ወይ የጉበት፣ ወይ የኩላሊት፣ ወይ የሳምባ፣ ወይ የአንዱን በሽታ ያመጣብሃል። የእሱ ሰራዊቶች ናቸው። ይቀስፍሃል። የእሱ ሰራዊቶች ናቸው። ከአላህ ጋር ጦርነት አትችልም። ሁሉም የእሱ ሰራዊቶች ናቸው። አንዱን ነው የሚልክብህ፣ አንዱን ነው የሚልክብህ። ስለዚህ መቆጠብ ነው። ከአላህ ጋር ጦርነት የሚያስገባን ነገር መራቅ ነው። አንዱ የአላህን ወዳጆች አለመንካት ነው፣ አለመንካት። ምክንያቱም ጦርነት አውጄበታለሁ ብሏል አላህ። ሌላ ጦርነት የሚያሳውጅብን የአላህ ስብሓነሁ ወተዓላ በወለድ መገበያየት ነው። ይሄም የአላህን ጦርነት የሚያመጣ ነው። ፈቀድ አዘንቱሁ ቢልሐርብ፣ ለዚህ ጦርነት አውጄበታለሁ። ሲያውጅብህ ታዲያ አንዱን ሰራዊት ነው የሚልክብህ ብዬሃለሁ። ታዲያ እዚህ ዱንያ ላይ ያለ ነው ለአንድ ነገር ነው የመጣ ነውም ለአንድ ነገር ነው። አላማ ሰጥቶ ነው ያመጣን። ለዓላማ ነው ያመጣን አላህ ወደዚህ ዓለም። አንድ ድርጅት አንድ ሰው ሲከፍት የድርጅቴ ዋና ዓላማ ይሄ ነው ይላል፣ mission statement። እዛ ድርጅት ውስጥ ያሉ ሰራተኞች በአጠቃላይ ያንን ዓላማ ለማስፈጸም ነው የሚንቀሳቀሱት፣ ከላይ እስከታች ያንን ዓላማ ማስፈጸም ነው። ይህንን የሚያክል ዓለም ፈጥሮ አላህ ስብሓነሁ ወተዓላ የሰውን ልጅ የበላይ በምድር ላይ አድርጎ ሲያመጣ ለአንድ ዓላማ ነው። ሚሊየን ሰዎች አሉ፣ ምን ሚሊየን ቢሊየን ሰዎች አሉ በዓለማችን ላይ የህይወት ዓላማቸውን ያላወቁ፣ ከየት እንደመጡ የማያውቁ፣ ለምን እንደመጡ የማያውቁ፣ ወዴትስ እንደሚሄዱ የማያውቁ። እነዚህ አይነት ሰዎች ኑሯቸው ምን ይመስላል? ከየት መጣሁ አላውቅም፣ ከዝንጀሮ ይልሃል። ለምን መጣሁ አላውቅም፣ በኑሮ ለመኖር ነው ይልሃል። በቃ ወዴት ትሄዳለህ አላውቅም፣ ሞት ነው አፈር ነው መሆኑ፣ አበቃ። ከዛ በላይ አያውቁም። ግን አንተን አንቺን አላህ ስብሓነሁ ወተዓላ አሳወቀ። የህይወት ዓላማህን ማወቅ ራሱ እፎይታ ነው። ከየት መጣህ? ከአፈር ነው የተገኘኸው አለ አላህ ስብሓነሁ ወተዓላ። ሚንሃ ኸለቅናኩም፣ ከአፈር ነው የፈጠርናቸው አለ አላህ ስብሓነሁ ወተዓላ። ከዚህ ነው የተፈጠርከው፣ ከዝንጀሮ ነው ይሉሃል፣ ከዝንጀሮ ነው ይሉሃል። ለምን የአሁኑ ዝንጀሮ ሰው አልሆነም ታዲያ? የትላንቱ ዝንጀሮ ብቻ ነው ሀሳቡን ቀይሮ ወደ ሰው የተቀየረው? የሰው ልጅ በምድር ላይ መቆየት ከጀመረ ብዙ ጊዜ ነው። ጎን ጎን ለጎን ደግሞ ሌሎች ዝንጀሮዎች ወደዚህ የማይቀየሩበት ምክንያት ምን አለ? ለምንድን ነው የማይመጡት? ወይስ ሀሳባቸውን ቀየሩ? ሰው ክፉ ሆኗልና በቃ ይቅርብን ሰው ከመሆን ሀሳብ ቀይሮ ነው ይሉሃል። ደግሞ ምን ቸገራቸው ይላሉ። የአሁኑ ዝንጀሮ አልቀየርም ያለው ሰው ስለከፋ በቃ ይቅርብኝ ብሎ ቀርተዋል ይላሉ። ሚንሃ ኸለቅናኩም ከአፈር ነው የፈጠርናችሁ አለ አላህ ስብሓነሁ ወተዓላ። ስለዚህ መምጫ የመጣኸው ከአፈር ነው። ለምንድን ነው የመጣኸው? አላህ ምን ይለናል? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ጋኔኖችንም የሰውን ልጆችንም እኔን ልገዙኝ እንጂ ለሌላ አልፈጠርኳቸውም። ስለዚህ አላህን ለመገዛት ነው የመጣ ነው። አላህን ለመገዛት ነው የመጣ ነው። ይሄ ነው ዓላማው፣ አላህን መገዛት፣ ለአላህ መታዘዝ። ወዴት ነው የምንሄደው? ወደ አላህ ስብሓነሁ ወተዓላ፣ ወደዛኛው ዓለም። ከሞት በኋላ አኺራ የሚባል ዓለም አለ። እዚህ ዱንያ ላይ ለሰራ ነው ጥሩም ከሆነ ጥሩ፣ መጥፎም ከሆነ መጥፎ ልንመነዳ።
ዘላለማዊ ህይወት አለ። እቺ የስራ ሀገር ነች። ስለዚህ ወደ አላህ ጉዞ በምናደርገው ጉዞ ውስጥ አላህን ስንገዛ በምን አይነት መንገድ መገዛት አለብን የሚለውን ነገር ይገልጽልናል። ታዲያ አላህ በምን አይነት ሁኔታ ምንድነው ቅድሚያ የሚሰጠው? Priority መኖር አለበት። በምን አይነት ሁኔታ ነው አላህን የምንገዛው? ስለዚህ ምን አለ አላህ Subhanahu Wa Ta'ala? ወማ ተቀረበ ኢለየ ዐብዲ ቢሸይእን አሐበ ኢለየ ሚማ እፍተረድቱሁ ዐለይሂ፣ ባሪያዬ ወደ እኔ የሚጠጋበት ነገር የለም እኔ ዘንዳ ተወዳጅ የሆነ ግዴታ ካደረኩበት ነገር ውጪ ቅድሚያ የሚሰጠው የለም። አላህ ግድ ያደረገብን ነገሮች አሉ። 5 ጊዜ መስገድ በቀን፣ የረመዳንን ወር መጾም፣ ሀብት ለሰጠው ሰው ዘካን መስጠት ለድሃ፣ እንደዚሁም ደግሞ አቅም ለሰጠው ሰው ሐጅ ማድረግ በእድሜ ልክ አንድ ጊዜ ግዴታዎች ናቸው እነዚህ። እነዚህን ግዴታዎች ውጪ ወደ እኔ የሚመጣበት ነገር የለም። መጀመሪያ ግዴታ በመወጣት ነው። ይሄ ነው እኔ ዘንዳ ተወዳጅነት ያለው። ስለዚህ እንደ ምእመን የመጀመሪያ ስራችን ግዴታችንን መወጣት ነው። ግዴታዎችን በአግባቡ ሌሎች ለወላጆች ጥሩ መዋል ግዴታ ነው። ጎረቤትን ማክበር ግዴታ ነው። እንግዳን ማክበር ግዴታ ነው። ዋጅባቶች፣ ግዴታዎች። እነዚህን ግዴታዎች ሞልቶ ፈጽሞ የሰው ልጅ አለ ወላ የዛሉ ዐብዲ የተቀረቡ ኢለየ ቢነዋፊል ሐታ ኡሒባ፣ ይህንን ፈጽሞ በተጨማሪ ነዋፊል ሱናዎች ግዴታ ያልሆኑ ተግባራቶችን በሚሰራበት ጊዜ በሚተገብርበት ጊዜ አለ አላህ Subhanahu Wa Ta'ala ሐታ ኡሒባ እስክወደው ድረስ ይደርሳል። ግዴታ 5 አውቃት ሰላት በቀን አለን። ነገር ግን ከነዚህ ከግዴታ ውጪ ሱና ሰላቶች አሉ ብዙ፣ ከግዴታዎቹ በፊት የሚደረጉ ከዛም በኋላ ሌሊት ላይ የሚሰገዱ በተለያየ ወቅት ላይ ሰላቶች እንሰግዳለን። ሱና ግዴታ ያልሆኑ ግዴታችንን ከተወጣን በኋላ እነዚህን ስንጨምር ረመዳን ወር ግዴታ አለ። ከረመዳን ወር በኋላ ሰኞና ኸሚስን መጾም፣ ከእያንዳንዱ ወር 3 3 ቀን መጾም፣ ሸዋልን 6 ቀን መጾም እና ሌሎችንም ሱና ጾሞችን ግዴታ ያልሆኑ ጾሞችንን በመጾም ግዴታ የሆነን ዘካ ሰጥተህ ግዴታ የሆነን ነፈቃ ሰጥተህ ለአባት ለእናት ለልጅ ለሚስት ለቤተሰብ የምታወጣውን ግዴታውን ከተወጣህ በኋላ ግዴታ ያልሆነን እርዳታ ደግሞ ስትሰጥ ግዴታ የሆነን ሐጅን ካወረድክ በኋላ ግዴታ ያልሆኑትን ሐጆችና ዑምራዎች ማድረግ፣ እነዚህ ግዴታ ያልሆኑትን ተግባራቶች ግዴታህን እየተወጣህ በጎን ደግሞ እነዚህን ግዴታ ያልሆኑትን ጥሩ ስራዎች በሰራህ ቁጥር ምን ደረጃ ያደርሰሃል? የአላህን ውዴታ ያወርሰሃል። ሐታ ኡሒባ እንግዳውስ እወደዋለሁ የዛኔ አለ አላህ። ሁላችንም አላህን ስንገዛ የአላህን ውዴታ ነው መከጀል ያለብን። ሰው ይውደድልኝ ብለን የምናደርገው፣ ሰው ያድንቅልን ብለን የምናደርገው አላህ ዘንዳ ምንም ፋይዳ አይሰጥም። ቅያማ ቀን ስንሄድ አድንቀውሃል፣ ወደውልሃል፣ ተጨብጭቦልሃል፣ ምንዳህን አግኝተሃል፣ እኔ ዘንዳ ምንም የለህም ትባላለህ። ምናረጋትን ከጥቂቷ እስከ ትልቋ ሁላንም የአላህን ውዴታ ለማግኘት ብቻ ያደረግን እንደሆነ ደግሞ ሰው ወደደልኝ አልወደደልኝ የኔ ጣጣ አይደለም። ብዙ ሰው የሰው ልጅ ስሜት ስር ነው የሚከተለው። የሰው ልጅ እንዲያጨበጭቡለት ነው የሚፈልገው። የሰው ልጅ እንዲያደንቅለት ነው የሚፈልገው። የአላህን ውዴታ ሳይሆን ሰዎች እንዲወዱለት የሰውን attention ነው የሚፈልገው። ስለዚህ ሐቅን መናገር እንኳን ካለበት አይ ይሄን ከተናገርኩ ሰዎች አይወዱልኝም ዝም ይላል። እዚህ ቦታ ላይ ተገኝ ሲሉት እዛ ቦታ ላይ ከተገኘው እነገሌ ቅር ይላቸዋል። ሁሉም መቀኛው የሱ ሚዛን ምንድነው? ሰው ነው። ሰው ምን ይለኛል ነው። በዚህ አይነት መንፈስ የሚንቀሳቀሱ ሰዎችም እክ ብለው ይተፏቸዋል። ምክንያቱም ሪደ ናሲ ጋየቱን ላ ቱድረክ ይላሉ አረቦች። ሰውን ማስደሰት የማይደረስበት ግብ ነው። እንኳን አካባቢህ ላይ ያሉትን ሰዎች ውዴታ ለማግኘት ጥረት ማድረግ ይቅርና አጠገብህ ያለችውን ሚስትህን፣ እስርህ ያሉትን ልጆችህን ልታረካቸው አትችልም። ይህንን እርግጥ አድርጌ እነግርሃለሁ አስረግጬ። ዛሬ ልታስደስታት ትችላለህ ሚስትህን፣ ነገ ደግሞ ምን አረክልኝ ትልሃለች። ዛሬ ልጅህን ልታስደስተው ትችላለህ፣ ነገ አንድ ነገር ሲጎልበት ምንድነው ካንተ ያገኘሁት ይልሃል። አትደርስበትም፣ አትደርስም። ስለዚህ ተወው፣ ማድረግ የሚገባህን ብቻ አድርግ። ስታረግ ደግሞ አላህን ውዴታ ለማግኘት ሂድ። ይሄ ደግሞ ቀላል ነው፣ እንደ ሰው ልጅ አይደለም። አላህ የአላህን ውዴታ ማግኘት በቀላሉ ታገኘዋለህ። የሰውን ውዴታ ማግኘት ግን ዛሬ ልታገኘው ትችላለህ፣ ነገ flip ነው የሚያደርገው። ተገልብጦ ዞር በል ነው የሚልህ። ከነገ ወዲያ ይገለበጥና ምንም ልትይዘው አትችልም። አላህ መንገዱ ቀጥ ያለ ነው። በዛው መንገድ ብቻ ከመጣህበት ይወድሃል። አላህን ማስደሰት ቀላል ነው፣ ሰውን ማስደሰት ከባድ ነው። ስለዚህ ለምንድን ነው ባሪያ የምንሆነው? እዚህ ውስጥ ሄደን ቀላሉን ሰጥቶን አላህ Subhanahu Wa Ta'ala። ስለዚህ አላህን ለማስደሰት ብቻ ነው መጣር ያለብን። የዛኔ ታዲያ በእነዚህ ስራዎች የአላህን ውዴታ የከጀልን ጊዜ አላህ ይወድልናል፣ እኛንም ይወደናል። የወደደህ ጊዜ አበቃ፣ ሁሉም ነገር ሞላ። አላህ የወደደህ ጊዜ በሌላ ሐዲስ ላይ እንደመጣው አላህ ጅብሪልን ይጠራውና አንተ ጅብሪል ሆይ እኔ እገሌን ወድጄዋለሁ ውደደው ይለዋል። ፍቅር በትእዛዝ፣ ፍቅር በትእዛዝ ከአላህ ለጅብሪል ዓለይሂ ሰላም በምድር ላይ ያለውን ወዳጄን እገሌን ወድጄዋለሁ በስም ተጠርተህ ውደደው። ደግሞ አላህ አንዴ ከወደደ አበቃ። እንደ ሰው ልጅ ዛሬ ወዶህ ነገ አይገለበጥም። አበቃ። መውደድ የሚባል ደረጃ ላይ ከደረስክ ቲኬት ተሰጥቶሃል፣ እወቅ። ቲኬት የጀነት መግቢያ፣ በዱንያ ጥሩ ለመኖር ህይወትህ ሊስተካከል ቲኬት አግኝተሃል፣ ዋስትና ነው። ዛሬ ወድጄሃለሁ ያለችህ ሚስትህ ነገ ትጠላሃለች። የሰው ልጅ ውዴታ አበቃ፣ የተወሰነ ከፍ ዝቅ ነው። አላህ ግን ወድጄዋለሁ ካለ አበቃ፣ ያ የመጨረሻው ነው። ስለዚህ ጅብሪል ይጠራውና ወድጄዋለሁ ውደደው። ጅብሪል ደግሞ መላኢካ ነው። መላኢኮች ደግሞ የታዘዙትን ይፈጽማሉ። ስለዚህ ይወዳል፣ ያንን ሰውዬ ይወደዋል። ለምን? አላህ ስለወደደው። ለጅብሪል ምንም ስላደረገ አይደለም፣ ለአላህ ስላደረገ ጅብሪል አላህ ስለወደደው ይወዳል። አላህ የወደደውን ይወዳሉ መላኢኮች። ጅብሪል ደግሞ የመላኢኮች አለቃ የሆነው ለመላኢኮቹ አላህ እገሌን ወዶታልና ውደዱት፣ ውደዱት፣ ይወዱታል። ለምን? አላህ ስለወደደው፣ አላህ የወደደውን ስለሚወዱ።
መላኢኮች ይወዱሃል። ወዩደዑ ለሁ ልቀቡል ፊል አርዲ፣ በምድር ላይ ደግሞ ሰዎች እንዲወዱት ያደርጋል አላህ። ምንም ስላደረጉ ለሰው ሳይሆን ለአላህ ብሎ ስላደረጉ ሰዎች ይወዷቸዋል እነዛ ሰዎች። ይሄ ከምንድን ነው የሚመጣው? ሰው እንዲወዳቸው invest አላደረጉም እነዚህ ሰዎች። አላህ እንዲወዳቸው ነው invest ያደረጉት። አላህ እንዲወድህ ከጣርክ፣ አላህ ከወደደህ ሰዎችም ልብ በአላህ እጅ ነው ያለው። የእያንዳንዳችን ልብ በአላህ ነው ያለው። يا مقلب القلوب፣ ልቦችን የሚያገለባብጥ ጌታ ነው። ዛሬ እንዲወድህ የሚያደርግህ እሱ ነው። ነገ እንዲጠላህ የሚያደርግህ እሱ ነው። ስለዚህ በሰዎች ልብ ላይ ውዴታን ያስቀምጥልሃል፣ ይወዱሃል። እኔ እገሌን ወደዋለሁ ይላል። በቃ ያንን ያደርግልሃል። Short cut የሰውን ውዴታ ለማግኘት ሰው ስር አትሩጥ። የአላህን ውዴታ ለማግኘት ከጅልበት። ይመጣሉ። ከሚስትህ ጀምሮ፣ ከልጆችህ ጀምሮ፣ ከጎረቤትህ ጀምሮ ሁሉም ይወዱሃል። አንተ ብቻ የአላህን ውዴታ ከጅል። ታዲያ እዚህም ላይ አላህ የወደድኩት ጊዜ አለ ይሄንን ባሪያዬን ምን እሆንለታለሁ? የሚያዳምጥበትን ጆሮ ሆነዋለሁ። የሚያዳምጥበትን ጆሮ። የጆሮ ጣጣ ብዙ ነው ወንድሞቼ፣ በጣም ብዙ። ይሄ ጆሮ ሐቅን የምንሰማበት ነው። ጆሮ የተደፈነ ሐቅ አይሰማም። አላህ ጆሮ ሲሆንህ ሐቅን ትሰማለህ። ለሐቅ ጆሮ ይከፈታል። አይን ሆንለታለው ያ ታያለህ ማለት ነው። እውነትን ታያለህ፣ ትመለከታለህ። እውነትን መስማት እውነትን ማየት ብቻ ሳይሆን እውነትን ሰምተህ እንድትከተል፣ እውነትን አይተህ እንድትከተል ያረግሃል። የአይን ፋይዳውን የጆሮ ፋይዳውን ይሰጥሃል ማለት ነው። ጆሮ ሆነልህ ማለት አይን ሆነልህ ማለት። Million and billion ሰዎች በዓለማችን ላይ ጆሮ አላቸው፣ አይን አላቸው፣ ግን አይሰሙም፣ አያዩም። አይሰሙም፣ አያዩም። ጭፍን ነች አይናቸው ሐቅን ከማየት፣ ጭፍን ነው ጆሯቸው፣ ተደፈነ ነው ጆሯቸው እውነትን ከመስማት። የሉ አሉ በብዛት አይሰሙም። እንደ የትላንቱ ህወሓት ኢህአዴግ የምትባለዋ የኖር ነው አይደለም እንዴ? ኢህአዴግ የሚናገርበት አፍ እንጂ የሚሰማበት ጆሮ የለውም ሲባል ሰምታችኋል? ሰምታችኋል? አልሰማችሁ? እነዛ ሰዎች አካባቢያቸው ላይ ያለውን ህዝቡ ያለበትን ስቃይ አላየንም አልሰማንም እኮ ነው ያሉን። አሁን እኮ አናውቅም እኮ እንደዚህ መኖሩን አናውቅም፣ አላየንም። ምክንያቱም ለመስማት ዝግጁ አይደሉም፣ ለማየትም ዝግጁ አይደሉም። አላህ ይደፍንብሃል። እንደዚህ አይነት ሰዎች ቢሊዮኖች አሉ። ሐቅን መስማት ካልቻልክ አላህ ይደፍንብሃል ማለት ከዛ በኋላ ስለ ሐቅ ቢነገር አንተ ምንም እንዳውም ሐቅ የሚወራበት ቦታ አይደለም የምትሄደው። የምታየው ነገር ሌሎች ውሸት የሚወራበት ቦታ፣ ፌዝ የሚወራበት ቦታ እዛ ላይ ነው የምትሄደው። ሐቅ የሚሰማበት ቦታ ለመስማትም አይፈልግም። ይኸው አሁን እዚህ ላይ ነው ያለሁት አይደለም። እኔን የሚያዳምጠኝ ሰው በጣም ጥቂት ነው። አንድ ውሸታም የሆነ ሰው ግን ፊት ለፊት ብትሄዱ 200 ሺህ 300 ሺህ follower አለው።
ኧረ 1 ሚሊዮን 2 ሚሊዮን follower አለው። እውነት ስለሚያወራ አይደለም። እንዳውም ዛሬ እዚህ ያለውን ነገ ሲያፈርስላቸዋል። ትላንት ያለውን ዛሬ ያፈርስላቸዋል። ይገለባበጣል። ውሸታም መሆኑን ያውቁታል፣ ግን ይከተሉታል፣ ያዳምጡታል። ጆሯቸው ለሱ ክፍት ነው። ለእንደዛ አይነት ሰው ጆሯቸው ክፍት ነው። እንደዚህ ስለ አላህ የሚነግራቸውን ሰው ግን፣ ስለ ጥሩ ነገር የሚነግራቸውን ሰው አይሰሙም። ለማየትም ደቂቃ የለቸውም። በቃ ያልፋል። ህይወታችን አይደለ ይሄ ነው አይደለም? ስለዚህ ከዛ ውስጥ መውጣት አለብን። አላህ ሲወድህ ታዲያ ይህን ይሆንሃል። አንተ አንቺ እንደዚህ ሐቅ የሚነገርበት ቦታ ላይ ጆሮ መስጠት ከቻልክ፣ ማየት ከቻልክ፣ አንተ እወቅ እንግዲህ አላህ ወዶሃል ማለት ነው። አላህ ወዶሃል እወቅ። ሐቅ የሚነገርበት ቦታ ላይ መስማት ካልፈለክ፣ ሐቅን ነገር ማየት ካልፈለክ፣ ማየት የምትፈልገው እዛ ሌላ ባዶ ገላ የሆኑ ፊልሞችን ሌሎችን ከሆነ አንተ ጋር እንግዲህ ችግር አለ። ዓይንህ ተጋርዷል። ስለዚህ አላህ ሲወድህ የሚያዳምጥበትን ጆሮ ሆንለታለሁ ሲል ሐቅ እንድትሰማ እንድትከተል የጆሮህን ፋይዳ ይሰጥሃል። የአይንን ፋይዳ እንድታገኝ ያደርግሃል። ሐቅን ታያለህ፣ ትመለከታለህ፣ ትከተላለህ። ይሄ ነው ፋይዳው አይን። እንደዚሁም አለ ወየድሁ ለቲ የብጥሹ ቢሃ፣ እንዳው የሚሰነዝራትንም እጅ ሆንለታለሁ አለ አላህ ሱብሓነሁ ወተዓላ። ይሄ እጅ አላህ ቁዋ ኃይል ባይሰጠን ካለበት ማንሳት አልችልም፣ ማንሳት አልችልም። ኃይል የአላህ ብቻ ነው። እዚች ውስጥ ኃይልን የሚያስቀምጥልኝ አላህ ብቻ ነው። ምክንያቱም ብዙ ሰዎች አሉ ይሄ እንደዚህ የማደርገውን እጅ እንደዚህ ማድረግ የማይችሉ፣ አላህ አፊያ ይስጣቸው፣ ጤና ይስጣቸው። ግን እጅ አላቸው፣ ግን ማንሳት አይችሉም። ከተቀመጠበት ማንሳት ሽባ አድርጓቸዋል። ያንን ኃይል በውስጥ ያስቀመጠው አላህ ነው። ስለዚህ ይሄንን ብርታት እሰጠዋለሁ ነው። ብርታት እዚህ ጂም ገብተህ ጡንቻ በማድረግ እንዳይመስልህ፣ እንዳይመስልሽ። ስንት ብርታት ያላቸው ሰዎች፣ ስንት ብረት የሚያነሱ ሰዎች ግን ምንም ቅንጣት ያህል አይደሉም። አቅም ያላህ ነው። ያንን አቅም ይሰጥሃል አላህ። ሁለተኛ ነገር ደግሞ እጅህ ለክፉ አይዘረጋም፣ ይጠብቅሃል እጅህን። በዚህ እጅ ስንት ወንጀል ይሰራል፣ ስንት ወንጀል፣ ነፍስ ይጠፋል በእጅ፣ ቤት ይፈርሳል በእጅ፣ አገር ይፈርሳል በእጅ። ይህንን ይጠብቀዋል። ይህንን እጅ ለጥሩ ነገር እንዲያውል ያደርገዋል። ይሄ እጅ ህይወት እንዲያተርፍ ያደርጋል። ቤት እንዲገነባበት ያደርጋል። ሀገር እንዲገነባበት ያደርጋል። አላህ እጅ ሲሆን፣ ጡንቻ ግን አብቅለህ ምናልባት ያንን እጅ አንተ ሰው የምትገልበት ይሆናል። ጦስ ነው የሚሆንብህ፣ ወይ ሰው የምትበድልበት ይሆናል። እንደዚሁም ወሪጅሉሁ ለቲ የምሺ ቢሃ፣ የሚጓዝበትንም የሚራመድበትንም እግር ሆነዋለሁ አለ አላህ ሱብሓነሁ ወተዓላ። ይሄ እግር ነው ወደ ጥሩ ቦታ የሚወስደን። ይሄ እግር ነው ደግሞ ክፉ ቦታም የሚወስደን። ይሄንን እግር ወደ ጥሩ ይመራሃል አላህ። ይሄንን እግር ወደ ጥሩ ቦታ እንድትሄድ ያደርግሃል። ይሄንን እግር ከመጥፎ ቦታ እንዳትሄድበት ያደርግልሃል። ማለት እነዚህን አካላቶች አላህ ለወደደው ነገር እንድታውላቸው ያደርግሃል አላህ ሲወድህ። ሲጠላህ ደግሞ አንተ የምትጎዳበትን ነገር እንድትፈጽም ያደርግሃል።
በእጅህ በእግርህ የእጅህ ጣጣ ነው ይሉ የለ እንዴ? የሚታሰሩ ሰዎች በምናቸው ጣጣ ነው? እጁ ባመጣው ጣጣ ነው። ተው የእጁን ነው ያገኘው ሲባል ሰምታችኋል አይደለ? የእጁን ነው ያገኘው ይላሉ። ማለት ምን ማለት ነው? ስራህ የምትሰራቸው ስራዎች አንተን የሚጠቅሙ ሳይሆን አንተን የሚጎዱ ነው የሚያደርግብህ። አንተ ለአላህ ስትንቀሳቀስ ደግሞ እነዚህ አካላቶች ለአላህ ለሚወደው ነገር እንድታውላቸው ያደርግሃል። ተጠቃሚ ትሆናለህ። ተጠቃሚ ትሆናለህ። ይሄ አላህ ሲወድህ የምታገኘው ነው። በአካላቶችህ ላይ ሙሉ የሆነ control ስልጣን ይሰጥሃል። ሚሊዮኖች አሉ በአካላቸው ላይ ስልጣን የሌላቸው፣ አካላቸውን ማዘዝ የማይችሉ፣ ወላሂ ማዘዝ አይችሉ፣ ለስሜታቸው ያደሩ። ለምን እንደዚህ ታደርጋለህ ስትሉ እኔ አላውቅም እኮ በቃ ሁል ጊዜ አልሄድም እያልኩ በቃ እየሄድኩ እንትን በቃ ራሴን እዛ ነው የማገኘው ይላል። ተው አትሂድ አልተባልክም? እኔ እኮ አዎ ለመቆጠብ እፈልጋለሁ ግን አላውቅም ምን እንደሚወስደኝ ይላል። አላጋጠማችሁም እንደዚህ አይነት ሰው? በአካላቸው ላይ ምን የላቸው? ስልጣን የላቸው። አትይ አልተባልክም? ይሄንን ነገር ስንት ጊዜ ተመክረሃል። እኔ አላውቅም አላየውም እያልኩ እንደገና ገመድ ልሼ እዛ ውስጥ እዘፈቃለሁ ይላል። ይህንን ነገር አትስማ አልተባልክም? አዎ እኔም ራሴ አልወደውም እኮ ይጸጽተኛል ሁል ጊዜ። ነገር ግን እንዴ ምን እንደሚያውቅ ወስጄ በቃ አሁንም ሄጄ አዳምጠዋለሁ ይላል። ማለት አካላትህ ላይ ስልጣን ታጣለህ። አንዳንዱ አካላቱ ላይ ስልጣን የሌለው ሰው ሰው ላይ ስልጣን ለመያዝ ይፈልጋል። ሰው ላይ ስልጣን ለመያዝ ይፈልጋል። ይሄ ራሱን ያላዘዘ በአካሉ ላይ ንጉስ ያልሆነ ሰው ላይ ንጉስ መሆን ይፈልጋል። ይሄ ታዲያ ራሱን የሚያጠፋ ሰው ላይ ንጉስ ሲሆን፣ ሰው ላይ አዛዥ ሲሆን ተያይዘ ገደል ነው እንግዲያውስ፣ ተያይዞ ገደል። የአላህ ወዳጅ ስትሆን ግን መጀመሪያ ሰው ላይ ንጉስ ሳያረግህ በፊት ሰውነትህ አካልህ ላይ ንጉስ ትሆናለህ። አካልህ ላይ ንጉስ የምትሆነው ለአላህ ነው የምትታዘዘው፣ ትቆጣጠረዋለህ። አንተ ነህ የምታዘው አካልህን፣ አካልህ አይደለም አንተን የሚያዘው። ይህንን ይሰጥሃል። ተጨማሪ ወለኢን ሰአለኒ ለኡዕጢየና። ይሄ ሁላ የአላህ ወዳጅ ስትሆን ነው። የጠየቀኝ እንደሆነ እሰጠዋለሁ። ማን ነው የጠየቀኝ እንደሆነ እሰጠዋለሁ ያለው? አሙዲ አይደለም፣ አላህ ሁሉንም አድራጊ የሆነ ጌታ፣ ሁሉንም ማበጀት የሚችል ጌታ እሱ ነው። አላህ ስብሓነሁ ወተዓላ ከጠየቀኝ እሰጣለሁ ያለው የማይጎልበት ጌታ አላህ ስብሓነሁ ወተዓላ ማድራጊ ፈጣሪ የሆነ ጌታ ከጠየቀኝ እሰጥሃለሁ። ታዲያ ስትጠይቅ ትናንሽ ነገር እንዳትጠይቅ ወንድሜ፣ ትልቁን ነገር ጠይቅ። ለአላህ ትልቅ ነገር የለም፣ ሁሉም ትንሽ ነው ለአላህ። ይሰጣል። የአላህ ወዳጅ ስትሆን አላህ ሲወድህ ጠይቀህ ታገኛለህ፣ ሁሌ ይሰጥሃል። ወለኢን እስተዓዘኒ ለኡዒዘና አለ እንደሆነ እጠብቀዋለሁ አለ። እንደው ይህን ነገር ጠብቀኝ፣ ከዚህ ጉዳይ ጠብቀኝ ካለ እጠብቀዋለሁ። የጠየቀው ይሰጠዋል። ከዚህ ጉዳይ ጠብቀኝ ብሎ ካለ ይጠበቃል። እንደ ማን ነው ንጉስ በዚህ ዓለም ላይ ይህን የተሰጠው? የትኛው ንጉስ እዚህ ዱንያ ላይ እንደው monarch የሆኑ በቃ absolute king የሆኑ ሰዎች አልፈዋል። ግን ይህንን ስልጣን አልተሰጣቸውም። የጠየቁትን ሁሉ ያገኙ፣ ከፈሩት ነገር ሁላ የተጠበቁ ማን አለ? አላህ ሲወድህ ደግሞ ይህንን ይሰጥሃል። በሰዎች አይን አንተ ተራ ሰው ነህ፣ ተራ ግለሰብ ነህ።
በአላህ እይታ ውስጥ ግን የአላህ ወዳጅ ነህ፣ ወልይ ነህ። ስለዚህ ለዓለም ንጉስ፣ ፕሬዝዳንት ምናምን ለመሆን ከምንሮጥ የአላህ ወዳጅ ለመሆን ብንሮጥ ሁለቱንም ይሰጣል አላህ ስብሓነሁ ወተዓላ፣ ሁለቱንም ይሰጠናል። ከዛም አልፎ ከዚህ ዓለም በኋላ ላለው ዘለዓለማዊ ህይወት ደግሞ አላህ ስብሓነሁ ወተዓላ የተሻለን ህይወት ይሰጠናል። አላህ ስብሓነሁ ወተዓላ ኸይሩን ሁላ ይሰብስብልን። የጠየቅነውን የምንሰጥ የሚሰጠን አላህ ስብሓነሁ ወተዓላ ያድርገን። ከፈራ ነው የምንጠብቅ አላህ ስብሓነሁ ወተዓላ ያድርገን። የአላህ ስብሓነሁ ወተዓላ ወዳጆች ሆነን ደግሞ የአላህን ውዴታ የምናገኝ አላህ ያድርገን። የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።